كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من بعثه الله رحمة للعالمين وهاديا إلى صراطه المستقيم، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، إخوتي وأخواتي، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱል ቁርአንያ የሚለውን ፕሮግራማችንን የምትከታተሉ፣ ቁርአናዊ አስተምህሮታችን ዛሬም ይቀጥላል። ከሱረቱ ኒሳ ከሁለተኛው አንቀጽ ተነስተን የሚከተሉትን እናያለን። ባለፈው የመጀመሪያው አንቀጽ ላይ አላህ እሱን እንድንፈራ በአንድ አንቀጽ ላይ ሁለት ጊዜ ነው የአላህን ፍራቻ ነገር ያነሳው። ይህ አንቀጽ በጣም ነቢዩ ዓለይሂ ሰላቱ ወሰላም ትኩረት ይሰጡበት የነበረ አንቀጽ ነው። ብዙ ነጥቦችን ነው የተነሳው እዚያ ላይ። ሰዎች ያ አዩሃ ናስ ተብለው እኩልነታቸው የተነገረበት ነው። ከዚያ በኋላ ደግሞ ከየት እንደመጡ የተነገረ ነው። አንተ ማንነትህን ለማወቅ ከፈለክ፣ አሁን ያለህበትን ደረጃህን የት ላይ እንደሆንክ ልታውቅ ከፈለክ ከየት መጣሁ የሚለውን በትክክል እወቅ። እውነት ከጭቃ ነበርኩ ካፈር ነው የመጣሁ ካልክ አንተ በሰዎች ላይ የምታሳየው ትዕቢተኝነትና የበላይነት ቦታ እንደሌለው ትረዳለህ። ዛሬ ደግሞ የምናያቸው የቁርአን አያዎች የሚያነሱት ባለፈው ስለ ሴቶች፣ አሁን ደግሞ ስለ የቲሞች ያነሳል። ወአቱ ልየታማ የቲሞችን ስጡ አለ አላህ። ወአቱ አዕጡ ቢማዕና አቱ ቢማዕና አዕጡ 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 ልየታማ ለየቲሞች ስጡ። የቲሞች እነማን ናቸው? የቲም ማለት ምን ማለት ነው? የቲም orphan። የቲም ማለት እናቱ የሞተችበት እናቱ የሞተችበት የቲም አይባልም። አይ እናቱ የሞተችበት የቲም ይባላል ወይስ አይባልም ነው? አይባልም። ለምን አይባልም ማለት ነው? ምን አልደፈራቸውም? የቲም ማለት አባቱ የሞተበትና ለአቅመ አዳም ለአቅመ ሔዋን ያልደረሱ ልጆች ማለት ነው። ግን የቲም ያስባለ አባት ድሮ ያሳድግ የነበረው አባት እኮ ነው። የዘንድሮ አባት ግን ከነ ልጆቹ እናት የምታስተዳድረዋለች። እኔ ልጆቹን እጠብቃለሁ፣ አንቺ ሂደሽ ብቻ ሰርተሽ ላኪ ያለ የለም አለ እኮ እንዲህ አለ። ይሄ ጥሩ አባት አይደል? አሁን ይህን ልጆች የቲም የሚሆኑት ማን ቢሞት ነው? አይባልም ብላችሁ እኛ አሁን አላላችሁም። አልሙሂም እንዲህ እንደሚቀየር ያውቃል አላህ። እንዲህ ያሉ ወንዶች እንደምንኖር እንደምንመጣ ሚን ጁምለቲ ኸልቂሂ በሴቷ ትከሻ ላይ ከሹቃ ወደ ሹቃ እየሄደ ሰንብቶ የኢጃዛ ቀን ምንድነው ምንጣፉን አስተካክሎ የሚጠብቅ ባል እንደሚኖሩ አውቋል፣ ያውቃል አላህ። ግን በብዛት ወንድ ሲባል ለሴት እጅ አይሰጥም። ሐታ ድሃ እንኳን ቢሆን እኔ የማውቃቸው ወንዶች ድሃ ሆነው የእሷ ገንዘብ እባክህ የእሷ ገንዘብ እኔ ምንም አይሆነኝ እያሉ ውስጣቸው እንትን እያለ ግን በሴት ገንዘብ ላይ የማይመኩ። የአሁኑ ግን የሴት ገንዘብ ካልጨመርክበት አይባረክልህም የተባለ ይመስል እሷን ሰላም ከማለቱ በፊት ቦርሳ ቦርሳ የሚያይ ወንድ አለ አሉ። እኔ ስም ሲያጠፉ ነው መቼስ። ሱብሃንአላህ። ደሞዝሽን ተቀብለሽ እንደሆነ ነይ፣ ካልተቀበልሽ አትምጪ የሚሉም አሉ። አይበልባችሁ። እናንተ አሁን የት ሰማህ ይሄንን ማን አለ ልትሉ ትችላላችሁ። እኔ ሲባል ሰምቼ ነው እንጂ እናንተ ብላችኋል ገሌ ብላ ማለት አይደለም። ግን እንዲህ ያለውን አባትም አባት ብሎታል አላህ። አላኩሊን ለዚህ እኮ ነው አንዱ ዓሊም ምን አለ? ለይሰ اليتيم من انتهى أبواه من هم الحياة وخلفاه ذليلا بل اليتيم من تلقى له أما تخلت أو أبا مشغولا። ليس اليتيم የቲም አይባልም من انتهى أبواه አባት እናቶቹ ይሄንን ዓለም ጥለው ሄደው ወኸለፋሁ ዘሊላ በየቦታው ውዳቂ አድርገው ጥለውት የሄዱት ልጅ የቲም አይባልም። እሱማ ሐቁ ታውቆለታል፣ ሙጅተመዑ ይረዳዋል። የቲም የሚባለው ይልቁንስ አለ ሰውየው በል اليتيم من تلقى له أما تخلت እማትቆጣጠር፣ እማታሳድግ፣ እማታጥብ፣ እማትንከባከብ እናት ያለችውና أو أبا مشغولا በተለያዩ ዛሬ ባህር በመሄድ ነገ አውሮፓ፣ ከዚያ አሜሪካ፣ ከዚያ አፍሪካ፣ ከዚያ ኳስ፣ ከዚያ ምናምን በማለት ራሱን busy ያደረገ ወላጅ ያለው ልጅ ነው እንጂ አባቱ ሙቷል ብሎ ሰው እንዳይረዳው አለ። ከረባት አስሮ አንገቱ ላይ ይወጣል። መኪናውን ቁልፍ እየወዘወዘ ይወጣል። አለ እንዳይባል ደግሞ ልጁ ጋር አይገናኙም። አንዳንድ ቀን እሁድ ቀን ሻይ ሲጠጡ ይገናኙ ይሆናል ሳሎን አካባቢ እንጂ እሱ የለም። ዛሬ መኪናው ጋር ነው፣ ነገ ፋብሪካው ላይ ነው፣ ከዚያ ላይ ነው። ልጆች የት ነው? አንዳንዱ እኔ የትምህርት ቤት ዳይሬክተር ነበርኩ የሆነ ዘመን እና ወላጆች እንጠራለን። እገሌ የሚባል ልጅ ጥሩልን ይላሉ። ቢሮ ይገቡና ስሙን ይዛል። ስንተኛ ክፍል ነው ይላሉ። የልጁን ክፍል እኮ አያውቅምና ነው። የልጁ ክፍሉ ስንተኛ ነው? እንግዲህ አሁን ክፍል ሲባል AB ይሁን አያውቅም ማለት አይደለም። AB ባያውቅም ችግር የለውም። ግን ምን ክፍል አያውቅም ማለት ነው? አራተኛ ይሁን አምስተኛ ይሁን አያውቅም። አንዳንድ ደፋር 11 አመቱ ስለሆነ ምናምን ብሎ ከገባ ይሄን ያህል አመት ስለሆነ እዚያው ሂሳብ ሊያገኘው ማለት ነው እኮ። አየህ፣ ይሄ አባት አይደል? ለነገሩማ አሊፍ ባታ ሳያሳውቅ ዩኒቨርሲቲ ያስመረቀ ልጁንም አለ አባት ተብሎ። አሊፍ ባታ ሳያውቅ أركان الإسلام أركان الإيمان ሳይቆጥር ዩኒቨርሲቲ የሚገቡ ልጆቹ በውጤት በጣም A ተብለው በጣም ጎበዞች ልጆቹ ነው። ስለ ዲን ሲጠየቁ أركان الإسلام እኔ አላውቅም። أركان الإسلام ደግሞ ምንድን ነው? ስለ ፊዚክስ ኬሚስትሪ ምናምን ትምህርት መስሏቸው ምንድን ነው እሱ ደግሞ የሚሉ አሉ። تفريط አንዱ በዚህ በኩል የመጨረሻው ዜሮ ሲሆን ሌላው ደግሞ በዚህ በኩል الله أعلم። وآتوا اليتامى የቲሞችን ስጡ አለ። የቲም ማለት አባቱ የሞተበትና ለአቅመ አዳም ለአቅመ ሔዋን ያልደረሰ ሰዎች ልጆች የቲሞች ይባላሉ በኢስላም። أموالهم ገንዘባቸውን ስጧቸው። ገንዘብ አላቸው። ገንዘባቸውን የሚያስተዳድሯቸው የአባት ወንድሞች ናቸው። አያቶች ሊሆኑ ይችላሉ። ታላላቅ ወንድሞች ሊሆኑ ይችላሉ። ገንዘባቸውን ስጧቸው። آتوا اليتامى ይውሰዱት፣ አይ በአግባቡ አውሉላቸው ለማለት ነው። ለየቲም ገንዘብ ሰጥተህ ያበላሸው ማለት አይደለም። ولا تتبدلوا الخبيث بالطيب የየቲሞችን ገንዘብ ጥሩውን ወስደህ ያንተ መጥፎውን አትስጥ። ለምሳሌ ሞባይል ጥሎ ሙቶ እንደሆነ አባት አሃ ይሄ ለህፃን የሚገባ ሞባይል አይደለም ትልና እሱን ትወስድና አንድ ያንተ የማይረባ ሞባይል ይሄ ለልጆች ይቀመጥላቸው አትበል። ولا تتبدلوا الخبيث بالطيب ولا تأكلوا أموالهم إلى أموالكم ንብረታቸውን ወደ ንብረታቸውም አታደባልቁት። لا تأكلوا ማለት አትብሉት ማለት ሳይሆን ኢላ እስካለ ድረስ لا تأكلوه مختلطة ተደባልቃ አትብሏት ለማለት ነው። إنه كان حوبا كبيرا የየቲሞቹን ንብረት ከራስ ንብረት ጋር አሰባስቦ መብላት ትልቅ ወንጀል ነው። الحوب هو المعصية الذنوب حوبا كبيرا الحوب الإثم الكبير العظيم። وإن خفتم ብትሰጉ ألا تقسطوا في اليتامى የቲሞች ውስጥ ፍትሃዊ አንሆንም፣ የቲሞችን በማስተባበር ትክክለኛ ላንሆን እንችላለን፣ ልናዳላ እንችላለን፣ ልናጠፋ እንችላለን፣ ሐቃቸውን ላንጠብቅ እንችላለን ካላችሁ فانكحوا አግቡ ما طاب لكم ደስ ያላችሁን ለእናንተ من النساء ከሴቶች ደስ ያላችሁን አግቡ مثنى ሁለት ሁለት وثلاث ሶስት ሶስት ورباع አራት አራት። إن خفتم ከየቲሞቹ እንግዲህ የቲም ይይዝና የቲሞችን በትንሽ ገንዘብ ይወዳሉ፣ ይስማማሉ። ልጆች የቲሞች ስለሆኑ እኔ ባለ ይዤም በሆነ ነገር ብኖር ይሻለኛል፣ ብዙ ወጭም አልጠይቅም፣ ብዙ እንትንም አልፈልግም፣ ሲትር ነው የምፈልግ ብላ ልትመጣ ትችላለች። ከዚያ በኋላ ስትመጣም ዘመድ ስለሌላት፣ የሚከላከልላት ሰው ስለሌለ፣ የሚከበር ሰው ስለሌላት ፍትህ አላደርግም አላስተካክልም ብለህ የምትፈራ ከሆነ እነሱን ተውና በስነ ስርዓቱ አባት ያላቸው፣ ወንድም ያላቸው፣ አጎት ያላቸውን ልጆች አግባ። አግባ በትክክል አስተዳድራለሁ ካልክ ሁለት ሁለት፣ ሶስት ሶስት፣ አራት አራት አታግባ አትባልም። ግን ደካማ ጎናቸውን እየፈለክ የቲሞችን ሰብስቤ አንዷን አንድ ቀን አንዷን 5 ቀን እያኖርኩኝ እሄዳለሁ የምትል የሆነ እንደሆነ አይሆንም ለማለት ነው። ጋብቻውን ሲጀምር አግቡ ሲል አላህ በስንት ቁጥር ጀመረ? ምን አንዳንድ አግቡ አለ። አንዳንድ አግቡ ነው። ወኢን ኺፍቱም አላ ቱቅሲጡ ፊ ልየታማ ፈንኪሑ አግቡ አለና ማ ጣበ ለኩም ሚነ ኒሳ መስና ሁለት ሁለት በሁለት ጀመረ። እንዴ በሁለት መጀመሩ ከሁለት በታች ያለው እንደ ጋብቻ አልቆጠረውምና ነው ይሆን? አይ የአብዛኛው ጋብቻ አንድ ላይ ስለሆነ በጋብቻ ላይ ማጣበብ እንዳይመስላችሁ ሁለት ሁለትም ተፈቅዷል ለማለት ነው እንጂ የሚጀመረው በሁለት ነው ማለት አይደለም። ቀጥሎ ይላል ፈኢን ኺፍቱም ብትፈሩ ግን አድል አናደርግም ብትሉ በሁለቶቹ መካከል ትክክል ላላስተዳድር እችላለሁ ብላችሁ ከሰጋችሁ ፈዋሂደተን ፈተዘወጁ ዋሂደተን ዋሂደተን አንድ አንድ አግቡ። አው ማ መለከት አይማኑኩም አው ይክተፉ ወይም ተብቃቁ ቢማ መለከት አይማኑኩም በእጃችሁ ስር ባሉ በባሪያዋ ብቻ ተብቃቁ። ስጋቱ ካላችሁ ማስተዳደር አንችልም ካላችሁ ሐቋን አልወጣም ካላችሁ አንድ አግቡ። አራ አንዷንም አልችልም ካላችሁ አንዷን በተከፈለችልኝ የሚል አይደል ዘንድሮ ወንድ ያለው። ሁለተኛ ለምን አታገባም ካልኩ ኧረ ኧረ ምን አልኩ አንዷም እንደው በተካፈለችልኝ የሚፈቀድ ቢሆን ሱብሃንአላህ ዶሮ እንኳን አይፈልግም አንዷ እንድትካፈል። ወላሂ እንስሳ ወይፈን አቅሙ እየቻለ ሌላ እንትን ላሙ እንትን የሚወዳትን ላም የያዛትን ላም የተከተላትን ላም ሌላ እንዲደፍራት አይፈልግም። የመጨረሻ ይሟሟታል። ዛሬ ግን ወንዱ ምን አለ አንዷስ ብትከፈል ብሎ የሚያወራበት ላፉ እኮ ማለቱ ራሱ ነው። አው ማ መለከት አይማኑኩም አንዷም ከከበደችና አንዷንም አልችልም ሐቋን ካልክ በስርህ ባለች ንብረትህ በሆነችው ባሪያ ልትብቃቃ ትችላለህ። ባሪያን ገዝተህ ያመጣሃትን ባሪያ ከአባትህ የወረስካትን የማረካትን ባሪያ እንደ ሚስትነት መጠቀም ይቻል ነበርና የሷ ሐቋ የቀለለ ነው ከዚህች ለማለት ነው። ዛሊከ አድና አላ ተዑሉ ይሄን ማድረጋችሁ ዙልም እንዳሰሩ ግፍ እንዳሰሩ ቀረብ ያለ ነው። አድና ቀሪቡን አላ ተዑሉ አቅረቡ አላ ተጁሩ ቢተርክ العدل በይነ الزውጃት። ወአቱ النساء ሴቶቹን ስጡ አለ አላህ ሶዱቃቲሂነ ኒሕለተን መህሮቻቸውን ፍቃደኛ ሆናችሁ በደስታ ስጧቸው። ኒሕለተን ፈሪضተን ሙዓየነተን ለሁነ ፈኢን ጢብነ ለኩም ዐን ሸይእን ሚንህ ከመህሮቻቸው ውስጥ የተወሰነውን በፍቃደኝነት ለቀናል ቢሉ ፈኩሉሁ ሀኒአን መሪአ የሚጣፍጥና የሚያስደስት ሆኖ ተመገቡት፣ ችግር የለባችሁም። ግን መህራቸው ፍቃደኛ ሆነው ካለቀቁ በስተቀር ለእናንተ ሐራም ነው ለማለት ነው። መህራቸው መሰጠት አለበት ነው። ብዙ ሰዎች መህር ይሰይማሉ እንጂ አይሰጡም። በተለይ እኛ አካባቢ እኔ የማቀው አላቅም፣ በኢትዮጵያ በአብዛኛው ይመስለኛል። እኔ ተወልጄ ባደግኩበት አካባቢ ግን ኧረ በተማርኩባቸውም ሰፈር ላይ ብዙ ማቀው ሴት ልጅ መህር አይወስዱም። ገጠር አካባቢ ያሉት በተለይ መህር አይወስዱም። መህር የሚወስዱት መቼ ነው? ሲፋቱ እንጂ በህይወቷ እያለች እዚያው በትዳሯ እያለች መህር እንቺ ከተባለች ልትፈታኝ አስበሃል ወይ ይላሉ። ይሄ ልምድ መታረም ያለበት ነው።
መህር ማለት ሲሆንስ እዚያው እጅ በእጅ ነው መሰጠት የለበት። ገና እሱ ጋር ከመተኛቷ በፊት እንዲሁም ዑለማዎች ምን ይላሉ? መህር እሰጥሽ አለሁኝ አጅለን ብሏ ተስማምቶ አሁን እከፍላለሁ ብሎ ሳይከፍላት ኒካህ ታስሮ ነይ ተኝ ቢላት እምቢ ብትለው መብቷ ነው ይላሉ። ብዙዎቹ ደግሞ መህር ስንት ነው? 10,000። 10,000 አለች። አዎ እሺ በሏት፣ የት አባቷ ታገኘዋለች? ቆይ 10 ብር አታገኝ ነው፣ 10,000 ብር ተብሎ ይመዘገባል። ከዚያ በኋላ እሷ አታነሳም። አስቀድሞ እንዲህ ጠመጥማል ሰውየው፣ እንዲህ ኑሮው ተወዶ ይላል፣ የቤት ክራዩ ይላል፣ የምኑ የምኑ እያለ ምናምን። ከዕለታት አንድ ቀን መሪ ያነሳች እንደው ከነ መህርሽ ትሄጃለሽ፣ አልሰጥም፣ በቃ ምን ታደርገኛለሽ? ትዳሯን አታፈርስ መቼስ። በተለይ ካረገዘች ከወለደች በኋላ በመህር ብላ ታፈርሳለች። መህር አህድ ነው፣ ደይን ነው። ሐታ ቤተሰብ አፉ ሊል አይችልም። የእሷ ብቻና ብቻ ሐቅ ነው። መደራደርም ያለባት እሷ ብቻ ነች። አፉ ማለት ትችላለች። አዎ ይሄው ፈኢን ጢብነ ለኩም ደስ ብሏቸው አስገድዳ አይደለም። አንዳንዱ እንዲህ ያጣበብና በቃ ፊቱን ያጠቁራል። ምን ሆነ ነው? የመህርሽ ጉዳይ አሳስቦኝ። ነገም ፊቱን ጨፍደድ ምን ሆነ ነው? አንቺ መህር እኮ ዕዳ እኮ ነው የገባሁት እኮ። ስለዚህ ምን ላድርገኝ ሰውዬ አፉ ብያለሁ። እሺ ግማሹን ትቼዋለሁ። ግማሹ እስከ የት አምጥቼ ልከፍል ነው? ሰላም ለማግኘት ምን ያስፈልጋታል? በቃ ትቼልሃለሁ ማለት። ስለዚህ ያቺ ነገር ከመከሰቷ በፊት ይሄ ፊት ለፊት ከመወያየታቸው በፊት በዚህ ጉዳይ ላይ መክፈላቸው ነው። ካልከፈሉ ሙአጀል ሊሆን ይችላል። በሙአጀሉ ላይ ፈቅደው ከፈለጉ ከሰጧችሁ ምንም ችግር የለባችሁም ይላል አላህ Subhanahu Wa Ta'ala። የዚህን አንቀጽ አስተምሮቱንና ሰበበ ኑዙሉን በሚቀጥለው ቀን ላይ እናየዋለን። ብዙም የሚነሱ ጥያቄዎች ስላሉ በአንድ ጋብቻ፣ በሁለት ጋብቻ፣ በሶስት ጋብቻ የሚባል ነገር ላይ በተለይ አሁን ጋብቻ በጋብቻ ላይ ወንጀል ነው ተብሎ የሚወነጀልበት ሀገር ላይ ስለሆነ ያለ ነው። ይሄ ቁርአን ምን ይላል፣ የቤተሰብ ህጉስ ምን ይላል የሚለውን አብረን እናይና ሙስሊሙ ምን ሊያከብር እንደሚገባው አብረን እናያለን። የቤተሰብ ህግ ተብሎ ለቤተሰብ ያዘነ መስሎ የመጣ አፍራሽ ህግ ስላለ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።